ለእስራኤል ልጆች እግዚአብሔር ከወንድሞቻችሁ እንደ ያለ ነቢይ ያስነሳል፣ እርሱን ስሙት ያለው ሙሴ ነው። ሙሴ ይህንን ተናገረ አለ እንጂ ይሄ ለኢየሱስ ነው፣ ይሄ ለከሌ ነው ብሎ እስጢፋኖስ አላስተማረም። ብዙ ጊዜ ዘዳግም 18 18 ያለው እንደ ሙሴ ያለ ነቢይ የሚባለው ከወንድሞቻቸው መካከል ይመጣል የተባለው ስለ ረሱል ሰለላሁ ዐለይሂ ወሰለም ነው ስንል አይ እነ ጴጥሮስና እነ እስጢፋኖስ ዋሽተዋል እንደ ይላሉ። ለምን ስንላቸው ይኸው እስጢፋኖስ ስለ ኢየሱስ ነው የተናገረው። የታለ ሐዋርያ ሥራ ምዕራፍ 7 ቁጥር 36 ላይ እስጢፋኖስ ስለ ኢየሱስ ብሎ አላስተማረም። እሺ ጴጥሮስስ? ጴጥሮስ እንደውም ያስተማረው ጭራሹኑ ነገር ሁሉ የሚታደስበት ዘመን ሲመጣ ያኔ በዛ ዘመን ስለሚመጣው ነው የተናገረው። መሲሁና ነብዩ ዘዳግም 18 18 ላይ ያሉ ሁለት የተለያዩ person ኦች ናቸው አይሁዶች የሚጠብቁት የነበረው። ዮሐንስ ወንጌል ምዕራፍ 1 ቁጥር 19 ላይ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 19 ላይ አይሁድም አንተ ማነህ ብለው ይጠይቁት ዘንድ ከኢየሩሳሌም የካህናት ሌዋውያን በላኩት ጊዜ ዮሐንስ መሰከረ፣ መሰከረም አልካደም። እኔ ክርስቶስ አይደለሁም አለ ብሎ መሰከረ። እኔ ክርስቶስ አይደለሁም ብሎ መሰከረ። እንኪያስ ማነህ? ኤልያስ ነህን ብሎ ሲሉት አይደለሁም አለ ለሁለተኛ ጊዜ። ከዛ ነቢዩ ነህን ሲሉት አይደለሁም ብሎ መለሰ። ስንት ጊዜ ነው አይደለሁም ያለው? ያ ጀማ ተመልከቱ። ስንት ጊዜ ነው አይደለሁም ያለው? ስንት ነው የተጠየቀው? ሶስት ጊዜ። አይደለሁም፣ አይደለሁም፣ አይደለሁም። ክርስቶስ ነህን? አይደለሁም። ኤልያስ ነህን? አይደለሁም። ነቢዩ ነህን? አይደለሁም። ከዛ በኋላ ምን አሉት? እንኪያስ ማነህ? ኤልያስ ነህን ብለው ጠየቁት። አይደለሁም። ነቢዩ ነህን? አይደለሁም። እንኪያስ ማነህ? ለላኩ መልስ እንድሰጥ ለራስህ ምን ትላለህ? እርሱም ነቢዩ ኢሳይያስ እንዳለው ከፍ እንዳለው የጌታ መንገድ አዘጋጁት ጥርጊያውንም አቅኑ የተባልኩት ነኝ አለ። የተላኩትም ከፈሪሳውያን ነበርና እንግዲያውስ አንተ ክርስቶስ ወይም ኤልያስ ወይም ነቢዩ ካይደለ ስለምን ታጠምቃለህ? ሶስት ሰዎች ነው የሚጠብቁት፣ ኤልያስ፣ መሲሁ፣ ነቢዩ። ስለ ኤልያስ መምጣት ትንቢተ ሚልክያስ ምዕራፍ 4 ቁጥር 5 ላይ ታገኙታላችሁ። ታላቁ የሚያስፈራው የእግዚአብሔር ቀን ከመምጣቱ በፊት ነቢዩ ኤልያስን እልክላቸዋለሁ አለ። ኤልያስ የሚባል ይመጣል ተብሎ ተጠቅሷል። ቀጠለና ደግሞ ምን አለ? መሲሁ ይመጣል ተባለ። መዝሙረ ዳዊት ምዕራፍ 2 ቁጥር 2 ላይ ታገኙታላችሁ። ሶስተኛው ነው አሁን ጥያቄው፣ ከክርስቶስ ተለይቶ የተቀመጠው የሚጠብቁት አይሁዶች የሚጠብቁት የነበረው ሶስተኛው ነቢዩ የተባለው ማን ነው ነው? Scholar ኦች ምን ይላሉ? አይሁዶች ከመሲሁ በተለየ መልኩ የሚጠብቁት ነብይ ነበር። ማን ነው? ዘዳግም 18 18 ላይ ያለው ከሙሴ በተለየ መልኩ የሚጠበቅ ነብይ ነው ብሎ ነው ያስቀመጡት። በዚህ ነገር ላይ መነጋገር የሚፈልግ ሰው ካለ፣ መወያየት የሚፈልግ ሰው ካለ፣ ይሄ ነገር ትክክል አይደለም፣ አተረጓጎሙ ትክክል አይደለም የሚል ሰው ካለ መግባት ይችላል።
Okay፣ ባረከላሁ ፊክ። እሺ፣ ይህ ሀሳብ ላይ ማውራት የሚፈልግ ክርስቲያን ካለ አንድ ይጻፍ። ያሁኑ ልክ አይደለም ብሎ መማጓት የሚችል ካለ አንድ ቁጥር መጻፍ ይችላል። አንዴ እንጠብቃችሁ ክርስቲያኖች፣ የተወሰነ እንሰማና ከዛ በኋላ
Okay፣ ዘዳግም፣ እሺ፣ ዘዳግም 18 18 ምንድን ነው? እንዳንተ ያለ ነቢይ ከወንድሞች መካከል አስነሳለሁ ሲል ማን ነው? ክርስቶስ ኢየሱስ ነው ማለት ነው። ምንድን ነው? ሙሴና ክርስቶስ ኢየሱስ የሚያመሳስላቸው ነገር አለ። ሙሴ ቃል በቃል አፍ ለአፍ ከማን ጋር ተነጋግሯል? ከክርስቶስ ከእግዚአብሔር ጋር የተነጋገረ ሰው ነው። ኢየሱስ ክርስቶስም ወደ ምድር ሲመጣ ምንድነው ቀጥታ without any interfere ከማን ጋር ተነጋግሯል? ከእግዚአብሔር ጋር ተነጋግሯል ማለት ነው። ለምሳሌ እዛው Deuteronomy 18 16 ላይ ከፍ ብለን ስናየው አምላክ እግዚአብሔር በኮሬብ ስብሰባ ተደርጎ በነበረ ቀን ይላል፣ እንዳልሞት የአምላኬን የእግዚአብሔርን ድምፅ ደግሞ አልስማ አለ። ይቺ ታላቅ እሳት ደግሞም ቋሊ ብለህ እንደለመንኸው ሁሉ አምላክ እግዚአብሔር ከአንተ መካከል ከአንተ መካከል ከወንድሞች እንደኔ ያለ ነቢይ ያስነሳልሃል፣ እርሱንም ታዳምጣለህ ይላል። እዚሁ ጋር ስመጣ break ስናደርጉ ጥቅሱን ማለት ነው። ለምሳሌ ዘኍልቍ 12:6 ላይ እርሱ ቃሌን ስሙ፣ በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ እገለጥለታለሁ ወይም በህልም እናገራለሁ ብሎ፣ በራእይ እገለጥለታለሁ ወይም በምን በህልም እናገረዋለሁ።
ወይም በህልም እናገረዋለሁ። ባሪያዬ ሙሴ ግን እንዲህ አይደለም አለ። የተለየ ነው ከሌሎች ነቢያቶች ማለት ነው። እርሱ በቤቱ ሁሉ የታመነ ነው፣ እኔ አፍ ለአፍ በግልጽ እናገረዋለሁ። ክርስቶስ ኢየሱስ በምድር ላይ ሲኖር ቀጥታ ምን አድርጓል? ከአባቱ ጋር communicate አድርጓል ማለት ነው። Direct relationship አለው ማለት ነው with God, his father, that's it። አንዱ ይሄ ነው። ሌላው
ቆይ
በእግዚአብሔርና ቆይ በእግዚአብሔርና በሰው መካከል ጨርስ ሀሳቤ።
ሬቲም ቆይ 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 አንዴ ያነሳኸው ነጥብ ላይ አንድ በአንድ ነው የምንሄደው፣ ተራ በተራ። ያነሳኸው ነጥብ አለና አሁን ያነሳኸው ነጥብ እንዴት ነው ነቢዩ ሰለላሁ ዐለይሂ ወሰለምን disprove የሚያደርገው?
አንደኛ ነቢዩ መሐመድ በምን ቃል በቃል ከማን ጋር አልተነጋገረም? በቁርአኑ አያው ሲወርድ ራሱ ቃል በቃል ከማን ጋር አልተነጋገረም?
Okay አንደኛ አሁን ይሄ ቆይ ቆይ በቃ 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 ሬቲም አንዴ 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 ይሄ አሁን ቆይ አንዴ ሌላ ነጥብ ላይ አትሂድ።
እንደ ሙሴ ከእግዚአብሔር ጋር ወይንም ከአላህ ጋር ምን አላደረግም፣ communicate አላደረግም ማለት ነው። ሁለተኛ በነቢዩና በሰው መካከል በእግዚአብሔርና በሰው
መጀመሪያ ይሄን ጨርሰን ነው የምንሄደው። Mute አድርግ አንዴ። አሁን ያነሳኸው ነጥብ በጣም lame የሆነ ነጥብ፣ እባክህ mute አድርግ፣ mute አድርግ።
እንዲህ ሀሳቤ ልጨርስ
አንድ በአንድ ነው የምትሄደው፣ ተራ በተራ አስኬዳለሁ እና አሁን ያነሳኸው ነጥብ፣ እባክህ mute አድርግ ወገናችን።
No, no.
ያነሳኸው ነጥብ አውዱን እንኳን ካለመረዳት የመጣ ነው። አውዱን እንኳን አልተረዳህም ወይ ኡስታዝ?
Okay.
ቆይ ሬትም ይኸውልህ ጥያቄ ሲጠይቅህ መልስ ነው በአጭሩ የምታስቀምጠው። አነሳውን ጥያቄ ሲጠይቅህ ማብራሪያ አይደለም የፈለገው። አንተ እንድታብራራ ጊዜውን ሰጠን፣ እድሉን ሰጠን። ካልበቃ ጊዜ ስጡኝ አንድ ሁለት ደቂቃ ብለህ እንዲረዝም ተደርጎ ሰውም እንዲያዳምጥ ማለት ነው። ይሄ overlap እንዳይፈጠር፣ ይሄ ምንድን ነው እንዳይደራረብ፣ ንግግር ላይ ጭቅጭቅ እንዳይኖር ደቂቃ ካልበቃ ደቂቃ ስጡኝ ትላለህ። ሳላ አለ ሳላን ትጠይቀዋለህ፣ ደቂቃ ስጠኝ ትለዋለህ። እሱ ነው የሚያወያያችሁ። አነስ ጥያቄ ሲጠይቅ directly መመለስ ነው እንጂ ማብራሪያ አይደለም የፈለገው፣ እንድትግባቡ ማለት ነው። አነስ ቀጥል።
Yeah መርሐባ ኡስታዝ። እና ያነሳው ነጥብ ላይ አንድ በአንድ እንድንሄደው ነው። አንዱን ጨርሰን ወደ ሌላኛው እንድናልፍ ነው። እና አንድ ያነሳው ነጥብ አለ። ይሄ ነጥብ ሙሴ ከእግዚአብሔር ጋራ አውርቷል፣ ቃል በቃል አውርቷል እና ለዛ ነቢዩ ደግሞ አላወሩም ከእግዚአብሔር ጋር። ስለዚህ እሱ እንደ ሙሴ ያለ ነቢይ አይደለም የሚል ሀሳብ ነው ያነሳው። በመጀመሪያ ደረጃ በኢስራ ወልሚራጅ ጉዟቸው ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ ጋራ ቃል በቃል አውርተዋል። አላህ ሱብሓነሁ ወተዓላ አውርቶ ሰላትም ተቀብሎ ተመልሰዋል ማለት ነው። የመጀመሪያው ይሄ ነው። ቅድም ሁሱ ሲያስተምር ብትኖር ኖሮ በደንብ ትማር ነበረ ማለት ነው። ሁለተኛው ነጥብ ደግሞ ምንድን ነው? ይሄ argument እንደው ኢየሱስ እንደ ሙሴ ያለ ይሄ እዚህ ላይ ይነሳል የተባለው ነቢይ እንዳልሆነ የሚያስይዘን ነው። ከአምላክ ጋር አውርቷል ከተባለ ቃል በቃል ማለት ነው። እንዴት ከተባለ አውዱ ምንድን ነው የሚለው ሬድ ቲም አውዱን አንብበሃል ወይ? አውዱን አልተረዳኸውም። ለምን ከተባለ አምላክ እግዚአብሔር በኮሬብ ስብሰባ ተደርጎ በነበረበት ቀን እንዳልሞት የአምላኬን የእግዚአብሔርን ድምፅ ደግሞ አልስማ፣ ይህቺ ታላቅ እሳት ደግሞ አሊ አሉ ህዝቦቹ ማለት ነው። የእግዚአብሔርን ድምፅ አንስማ አሉ። መስማት አንፈልግም፣ ይሄ ከባድ ነው በጣም፣ የእግዚአብሔርን ድምፅ መስማት አንፈልግም አሉ። በኮሬብ ተራራ በተከሰተው ክስተት በኋላ ማለት ነው። ከዛም የተነሳ ምን አላቸው? አምላከ እግዚአብሔር ከአንተ መካከል የተናገሩት ጥሩ ነገር ነው አለ። እግዚአብሔር የተናገሩት ጥሩ ነገር ነው። አምላክ እግዚአብሔር ከአንተ መካከል ከወንድሞች እንደ እኔ ያለ ነቢይ ያስነሳላቸዋል፣ እርሱንም ታዳምጣለህ፣ ቃሌንም በአፉ አደርጋለሁ አለ። ስለዚህ በአውዱ መሰረት ህዝቦቹ እግዚአብሔርን ማናገር አልፈለጉም። ከዛ በኋላ ምን አላቸው? እንዳንተ ያለ ነቢይ ያስነሳለሁ፣ ቃሌን ደግሞ በአፉ አደርጋለሁ ነው ያለው። እና this argument is low tier። ስለዚህ በመጀመሪያ ደረጃ ያነሳው argument አያስኬድህም ከጅምሮ። Okay፣ የምታነሳው ነጥብ ካለ ቀጥል እዚሁ ላይ።
እሺ አሁንም እኮ እያልኩ ያለሁት እንግዲህ የአላህ ቃል ቀጥተኛ የአላህ ሕግና መመሪያ የሆነው ቁርአን ቃል በቃል ለነብዩ መሐመድ ወርዷል ወይ? አልወረደም። ሙሴ እኮ ቀጥታ ከእግዚአብሔር direct ምን አምጥቷል? ሕግን ተቀብሏል። እግዚአብሔር ሙሴን በምን አናግሮታል? Face to face ማለት ነው፣ እዚሁ ጋር ማለት ነው። Deuteronomy ላይ 18 16 ላይም ብትሄድ ከዛው ከወንድሞቹ ከነገድ ነው። ነቢያት ከእስራኤል ውጭ የመጣ ነቢይ የለም። አንድም ነቢይ በእስራኤል መንግስት ውስጥ ወይንም በእስራኤል ሕዝብ ውስጥ ከእስራኤል ውጭ የወጣ ወይንም እግዚአብሔር ኪዳኑን ያደረገው ከማን ጋር ነው? ከእስማኤል ጋር እኮ አይደለም። እግዚአብሔር ኪዳኑን ያደረገው ከያዕቆብ ጋር እኮ ነው አይደለ እንዴ? ከሚወለደው